ቪዲዮ ተመልሰናል። በዛሬው ቪዲዮ የምናየው ስለ Filmora 9 video editing application ነው የምናየው ማለት ነው። በጣም ብዙ ያልተወራለት ምርጥ application ነው። እኔ በጣም የምጠቀምበታለሁ። እስከዛሬ ቪዲዮ edit ማድረግበትም ከ CapCut ጋር አንድ ላይ እያደረኩ በዚህ ነው edit ማድረጉ ማለት ነው። አንደኛ ይሄ application በጣም አሪፍ ነው ብዬ ለእናንተ ያቀረብኩበት ምክንያት በዝቅተኛ RAM ላላቸው ኮምፒውተር ላይ ይሰራሉ ማለት ነው። ለምሳሌ CapCut ጭኜበት ሞክሬያለሁ። በጣም ቪዲዮ edit ካረኩ በኋላ edit ም ሳደርግበት በጣም stuck ያደርጋል። Edit አድርጌ ኤክስፖርት ሳደርግም በጣም ብዙ ሰዓት የሚቆየው። ሶስተኛ ነገር ደግሞ ኤክስፖርት የተደረገው ፋይል ጭራሽ በመሀል ወይም ድምፁ ሊጠፋ ወይም ምስሉ ሊጠፋ ወይም stuck ሊያደርግ ይችላል፣ ኤክስፖርት የሆነው ፋይል ማለት ነው። እና ያስቸግራል CapCut የኮምፒውተሩ ማለት ነው፣ RAM ኣችን ከፍ ካላለ ማለት ነው። ይሄ ግን RAM ኣችን ዝቅተኛ ቢሆን በደንብ ጽድት ብሎ ይሰራ ማለት ነው። የኮምፒውተሩ Filmora 9 ማለት ነው። የስልክም አለ፣ እሱን Play Store ገብተን አውርደን አብረን እናያለው ማለት ነው። በጣም ምርጥ application ነው። እንግዲህ እናንተም ብትጠቀሙበት recommend አደርጋለሁ ማለት ነው። ወደ ቪዲዮ እንግባ። ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። ወደ ቪዲዮ እንግባ።
ወደ application ኑ ስንሄድ እችን ትመስላለች ማለት ነው። የመጀመሪያው interface download ካደረጋችሁት በኋላ install ታደርጉታላችሁ። ከዛን ይሄኛውን interface ታገኛላችሁ። ምንም አይነት ኢንተርኔት አይጠይቃችሁም install ሲሆን ማለት ነው። Filmora 9 በጣም ምርጥ application ነች እንደኔ። እንግዲህ እዚህ የመጀመሪያው interface እንደምታዩት እንትን resolution የምትመርጡበት ነው። Wide 16 YouTube ነው ማለት ነው። ታች ደግሞ Instagram አለ፣ ብዙ እንትኖች አሉ። Cinematic ቪዲዮ ቀርጾ ሆነ የ TikTok portrait የሚል አለ። እንደምትሰሩት ቪዲዮ አይነት እየመረጣችሁ ትጠቀማላችሁ። TikTok ከሆነ እዚህ ጋር ታች portrait የሚል አለ። YouTube ከሆነ wide screen የሚል አለ 16.9። ስለዚህ YouTube የምትሰሩ ከሆነ wide screen ላይ መጠቀም አለባችሁ ማለት ነው። 16.9፣ ምክንያቱም ሙሉ screen ነው የምትጠቀሙት ማለት ነው። የቀረጻችሁትም 16.9 በጎን ማለት ነው። እንደዛ ከቀረጻችሁ ይሄን መጠቀም አለባችሁ። እንግዲህ application ኗ ስንከፍታት interface ሷ እችን ትመስላለች ማለት ነው። Edit የምናደርግበት ማለት ነው። የመጀመሪያ interface ኡ ይሄን ይመስላል ማለት ነው። Edit የምናደርግበት እዚህ ጋር ሚዲያ የምትላለች፣ እሷ ላይ file edit የምናደርግበትን ፋይሎች አስገብተን ቪዲዮ ሆነ አውዲዮ የምንጠቀምበት ነው። ከላይ ደግሞ የተዘረዘሩ አሉ። Media፣ audio የሚል አለ። ሚዲያ ቀደም እንደነገርኳችሁ ነው። አውዲዮ ደግሞ ሙዚቃ የራሱ classical ና ሙዚቃ አለ። ያው ባትጠቀሙት recommend አደርጋቸው ነው። ምክንያቱም copyright አላቸው። እንደ CapCut copyright check ማድረጊያ ስለሌለ ባትጠቀሙ አሪፍ ነው። ወይም ከተጠቀማችሁ ትንሽ ሰከንድ እንደ intro ብትጠቀሙ አሪፍ ነው። ግን ብዙም ደስ አይልም። አሪፍ classical ያለው ሙዚቃ የለውም። ስለዚህ ብዙም ባትጠቀሙ recommend አደርጋቸዋለሁ ማለት ነው። እና በጣም በቃ እንደምታዩት ቀለል ያለች ነች። ለ editing ራሱ ትመቻለች ማለት ነው። እዚህ ጋር በጣም ብዙ አውዲዮች አሉ። Data ከበራችሁ ወይም በዋይፋይ ከተገናኘ ብዙ እንትኖች ይመጣሉ፣ ኦፕሽኖች ይመጣሉ ማለት ነው። እንትን የምትጠቀሙበት፣ sound የምትጠቀሙበት ማለት ነው። እንደነገርኳችሁ copyright ስለሚኖረው ባትጠቀሙ ይሻላል። እዚህ ጋር ሚዲያ የምትላለች፣ እሷን በሁለት አይነት መንገድ ማስገባት ትችላላችሁ ማለት ነው። የምትሰሩትን ፋይል አንደኛ ቀጥታ drag አርግታችሁ ታስገባላችሁ ማለት ነው ከ folder ውስጥ። ሁለተኛው ደግሞ እዚሁ ላይ እንዳለ select አርግታችሁ ቀጥታ ከፋይሉ ላይ ያስቀመጣችሁበት ፋይል ላይ edit የምታደርጉትን ቪዲዮ ቀጥታ ያስገባላችሁና ወደዚህኛው ወደ Filmora ያስገባላችኋል ማለት ነው። ወደ ሚዲያው በሁለት አይነት መንገድ ማስገባት ትችላላችሁ ማለት ነው። Import media ትሉታላችሁ ማለት ነው። ከዛን ያስቀመጣችሁበት folder ፈልጋችሁ እንትን ማለት select ብላችሁ ማስገባት ነው ማለት ነው ወደ ሚዲያው። በቀላሉ እንደዚህ ይሻላችኋል ብዬ አስባለሁ። ፋይሉን በቀጥታ ታገኙታላችሁ። ከላይ እንደምታዩት ከዚህ በፊት ዝም ብዬ የሰራሁት ቪዲዮ ላሳያችሁ ብዬ ነው። እናንተ የሰራችሁትን ቪዲዮ አውዲዮም ሆነ ቪዲዮ እዚህ ጋር ከላይ ማስገባት ትችላላችሁ ማለት ነው። ከዛ ለምሳሌ ቪዲዮን መጀመሪያ የምታስገቡትን ቪዲዮ select ታደርጉትና ከዛን አምታችሁ የመጀመሪያው ላይ ነው የምታስቀምጡት ማለት ነው። ምክንያቱም ከላይ ያለው subscribe button፣ ሌሎች የምንጠቀማቸው ለምሳሌ reaction ስንሰራ ሙሉ screen እያለ react የምናደርግበት በመሀል የኛ ቪዲዮ የሚገባበት ማለት ነው። መጀመሪያ ላይ እንዳያችሁት የምታስገቡበት ነው ከላይ፣ መሀል ላይ ደግሞ ቪዲዮ ነው ማለት ነው፣ original ኡ ቪዲዮ። ታች ደግሞ እንደምታዩት የአውዲዮ ነው ማለት ነው። ለምሳሌ እንደ background የምንጠቀማቸው ሙዚቃዎች ሆነ classical እታች እናስገባለን ማለት ነው። ቪዲዮን ካስገባን በኋላ በቀላሉ ደግሞ ታች አውዲዮን እናስገባለን ማለት ነው የምንጠቀምበትን። በነገራችን ላይ ያው ስለ editing tutorial ሳይሆን ስለ application ኑ አሪፍነት በትንሽ የ RAM እንደሚሰራ ልንገራችሁ ብዬ ነው እንጂ ስለ editing ኡ አይደለም። ምክንያቱም በጣም ብዙ ነገር ነው ያለው application ኑ ላይ ማለት ነው። Highlight ኡ ነው የምነግራችሁ። ምናልባት ወደፊት ረጅም ሰዓት tutorial ኡ የምትፈልጉ ከሆነ comment ስር ንገሩኝ፣ እነግራችኋለሁ ማለት ነው። እንድትጠቀሙበት recommend ለማድረግ ነው እንጂ editing tutorial አይደለም። እዚህ አጋጣሚ እንድታውቁ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ edit ማድረግ ትችላላችሁ ማለት ነው። ኤክስፖርትም ስታደርጉት በጣም ፈጣን ነው ማለት ነው። አሁን የኮምፒውተሩ ይሄን ይመስላል ማለት ነው። በጣም 1% ነው እንግዲህ የነገርኳችሁ። በጣም ብዙ ነገሮች አሉ። ከላይ effect ኦች አሉ፣ አውዲዮ የምናስገባበት አለ፣ text አለ። ያው እሱን እንትን እያላችሁ በጣም simple ስለሆኑ መጠቀም ትችላላችሁ ማለት ነው። ምናልባት በሌላ ጊዜ tutorial እሰራላችሁ እችላለሁ ሙሉ ማለት ነው። ግን application ኑ RAM ኣችሁ ዝቅ ላለ ኮምፒውተር ብትጠቀሙበት recommend አደርጋለሁ። ዋናው ዓላማ የቪዲዮ ይሄ ነው ማለት ነው። የስልኩን ደግሞ እስቲ አውርደን እናየዋለን ማለት ነው። Tutorial ኡን በሌላ ጊዜ በደንብ መለቅላችሁ።
ወደ Play Store ትገቡና የስልካችሁ ላይ Filmora 9 ብላችሁ search ታደርጋላችሁ። ይሄን ይመጣላችኋል። AI ደግሞ AI ቪዲዮ ይሰራላችኋል ከ normal ከ edit ኡ ሌላ ማለት ነው። ወደ 100 ምናምን ሜጋባይት ነው። እሱን download ታደርጉታላችሁ ማለት ነው። በኋላ app ኦችን ትመስላለች ማለት ነው። ስከፍቱት የመጀመሪያው interface ቢመጣላችሁ ማለት ነው። ይሄ ነው። AI ቪዲዮ make ያደርጋል ማለት ነው። እዚህ ጋር next next እያላችሁ ወደ home page ኡ ይወስዳችኋል ማለት ነው። Next ካላችሁት በኋላ በመጨረሻ እንደዚህ አይነት interface ይመጣል ማለት ነው። AI በነገራችን ላይ ቪዲዮ make ያደርጋል ማለት ነው። እናንተ content ከሰጣችሁ በሱ content መሰረት ቲክቶክ ላይ እንደምናየው AI artificial intelligence የሆነ ቪዲዮ ይሰጠናል ማለት ነው። እዚህ ጋር እንደምታዩት አንድ ቪዲዮ ዝም ብዬ አስገብቼ ያሳያችኋለሁ ማለት ነው። የምትፈልጉትን ቪዲዮ select ታደርጉትና import ለማድረግ ማለት ነው። Import ትሉታላችሁ። ያው ትንሽ ትጠብቁትና የራሱ editing interface ያመጣላችኋል ማለት ነው። እንግዲህ application ኖችን ትመስላለች ማለት ነው። እሱ የሚሰጣችሁ ትእዛዝ አለ። Application ኑ መጀመሪያ first ስከፍቱት የምታስተካክሉት ማለት ነው። እሱን እያያችሁ ማስተካከል ነው። ቅድም ነግራችኋለሁ። እንግዲህ ስለ editing ኡ ሳይሆን ስለ application ኑ አሪፍነት ብዙ ስለማይጠቀሙ፣ እኔ ብዙ ልጆች በ CapCut ና በሌላ ስለሚጠቀሙ ትንሽ RAM ላላቸው ኮምፒውተርም ስልክ የሚሆን recommend ላደርጋችሁ ብዬ ነው እንጂ ስለ editing በጣም ብዙ ሰዓት የሚፈጀው ምንም ስለ editing አልነገርኳችሁም። ግን ስለ application ኑ አሪፍነት ነው ለዛሬ ቪዲዮ ለመንገር ያሰብኩት። እና እንግዲህ ሙሉ ቪዲዮ editing የምፈልጉ ከሆነ comment ስር ንገሩኝ። የአንድ ሰዓትም ሆነ ሙሉ tutorial ምሰራላችሁ ይሆናል። እንግዲህ ዛሬ ቪዲዮ ይሄን ይመስላል ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። ትንሽ ቢሆን እውቀት እንዳገኛችሁበት በዚህ ቪዲዮ አምናለሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው ቻው።